የሚናገረው። ወደ አንደኛ ቆሮንቶስ ወደ አነበብኩት ክፍል እሄዳለሁ። አንድ ጥቅስ ብቻ ነው የምናየው። ምንድን ነው የሚለው? ለሰው ሁሉ ከሚሆን በቀር ምንም ፈተና አልደረሰባችሁም ይላል። ስለዚህ ይሄ መከራ አዲስ ነገር አይደለም። የቀደሙት አባቶች ያለፉበት ነው። የቀደሙት አባቶች በሕይወታቸው ላይ መከራ አልፏል። ስደት አልፏል። ማጣት አልፏል። ይሄ መከራ ለሰው ልጅ of course ሰው ሁሉ ሊቸገር ይችላል። የክርስቲያን ግን ከእምነቱ ጋር የተያያዘ ብዙ መከራ በሕይወቱ ላይ ሊያልፍ ይችላል። ሰይጣን ሁል ጊዜ የሚከታተለው፣ ሰይጣን ሁል ጊዜ ክርስቲያንን ለማሳዘን ቢዝነሳቸውን በመምታት፣ ጤንነታቸውን በመምታት፣ የተለያየ ቤተሰቦቻቸው ላይ አደጋ በመጣል፣ በእግዚአብሔር ላይ ደስተኞች እንዳይሆኑ በተለያየ አቅጣጫ ሰይጣን በሕይወታችን ላይ ያመጣል፣ ፈተና ያመጣል። ስለዚህ ይሄ ፈተና ግን ለእኔ ብቻ አይደለም። ብዙ አባቶች በዚህ ውስጥ ምን አድርጓል? አልፏል ይላል። ጌታ የተመሰገነ። አዲስ አይደለም። በእናንተ ላይ አዲስ የመጣ አዲስ የተጀመረ አይደለም። ብዙ አባቶች በዛ ውስጥ አልፏል። በዛ ውስጥም ደግሞ እግዚአብሔር አጽናንቷቸዋል። እግዚአብሔር ረድቷቸዋል። ስለዚህ አትደንግጡ፣ አትደንግጡ። ብዙዎች በዚህ ፈተና ውስጥ አልፈዋል። እግዚአብሔር በእናንተ ውስጥም በእናንተ ላይ ይህ ፈተና እንዲመጣ ያደረገው እግዚአብሔር ብዙ አባቶች በዛ ውስጥ አልፈዋል። ብዙ አባቶች ተርበዋል። ብዙ አባቶች ተደብድበዋል ለእምነታቸው። ብዙ አባቶች ለእምነታቸው ታስረዋል። ብዙ አባቶች ለእምነታቸው ተሰውተዋል። ብዙ አባቶች ብዙ መከራ ውስጥ አልፏል ብሎ ይናገራል። ስለዚህ መከራው አዲስ አይደለም ይላል። መከራው አዲስ አይደለም እያለ ይቀጥላል። ከዛ በኋላ ቀጥሎ ያለው ሀሳብ ምንድን ነው? ነገር ግን ከሚቻላችሁ በላይ ይላል። ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው ይላል። ከአቅማችሁ በላይ እንድትፈተኑ እግዚአብሔር አይፈቅድም ይላል። ታማኝ የሆነው እግዚአብሔር እናንተ እስኪያቅታችሁ ድረስ፣ በቃ አቅቷችሁ እግዚአብሔር እስክትራገሙ ድረስ፣ እስክትሳደቡ ድረስ ፈተና በእናንተ ላይ ይመጣል ይላል። ለምን? እግዚአብሔር በእናንተ መጠን እግዚአብሔር ይፈትናችኋል። እናንተ የማትችሉትን ነገር እግዚአብሔር አያመጣባችሁም፣ አያመጣም። እግዚአብሔር ብዙ ጊዜ በሕይወታችን ላይ አይተናል። ሌሎች ሰዎች ያለፉበትን መንገድ እኛ አላለፍንበትም። እግዚአብሔር አንተ የምትችለውን መከራ፣ አንቺ የምትችይውን መከራ፣ የምታልፊውን መከራ እግዚአብሔር በዛ ውስጥ እንድታልፊ ያደርጋል ማለት ነው። እስክትወድቁ ድረስ፣ እግዚአብሔር እስክትራገሙ ድረስ እግዚአብሔር አይተዋችሁ። እግዚአብሔር ተማራችሁ እምነታችሁን እስክትተው ድረስ፣ ጌታን እስክትተው ድረስ እግዚአብሔር በዛ ፈተና ውስጥ አይተዋችሁ። ያንን ላለማድረጉ ደግሞ ምንድን ነው? የታመነ እግዚአብሔር ነው ይላል። ከአቅማችሁ በላይ በቃኝ ብላችሁ ጌታን እስክትሳደቡ እስክትራገሙ ድረስ እግዚአብሔር አይተዋችሁም ይላል እዚህ ክፍል ላይ። Because God is faithful፣ እግዚአብሔር ታማኝ ስለሆነ ማለት ነው። እግዚአብሔር በመከራችን ውስጥ ከኛ ጋር ነው። እግዚአብሔር ሉዓላዊ ነው። እግዚአብሔር ከላይ ሆኖ የምታልፊበትን ሁኔታ እያየ ነው። እግዚአብሔር ከላይ ከዙፋኑ ሆኖ የምታልፍበትን እያለፍክ ያለበትን መንገድ እያየ ነው። ለብቻ አይደለህም፣ ለብቻሽ አይደለሽም። እግዚአብሔር እያየ ነው። እግዚአብሔር ሊረዳ፣ እግዚአብሔር ሊያግዝ እስከ መጨረሻ ድረስ በዛ መከራ እንድታልፍ የእግዚአብሔር ፍቃድ አይደለም። በዛ መከራ ውስጥ አልፈህ እንድትሞት የእግዚአብሔር ፍቃድ አይደለም። የእግዚአብሔርን ክብር ሳታይ፣ የእግዚአብሔርን ክብር ሳታይ በዚህ መከራ እንድትወሰድ እንድትወሰድ የእግዚአብሔር ፍቃድ አይደለም። ያንን ሊያደርግ እግዚአብሔር ታማኝ ነው። ቀጥሎ ያለው ምንድን ነው የሚለው የመጨረሻው ሀሳብ?
በጣም ይገርማል። እግዚአብሔር አሳልፎ አይሰጥም። በዚህ መከራ እንድትጠፉ፣ በዚህ መከራ እንድትጠፊ፣ በዚህ መከራ እንድትጠፋ የእግዚአብሔር ፈቃድ አይደለም። ከዛ መጨረሻ ላይ ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው ካለ በኋላ ትታገሱም ዘንድ እንድትችሉ ከፈተናውም ጋር መውጫውን ደግሞ ያደርግላችኋል። Amazing። ፈተናውን የምትታገሱበትን ጸጋ ይሰጣል እግዚአብሔር። ፈተናውን የምታሸንፉበትን ጸጋ እግዚአብሔር ይሰጣል። የሚገርም ነው። ለፈተና ብቻ ዝም ብሎ እግዚአብሔር አይቶ እስቲ ምን ታደርጋለች፣ እንዴት ታደርጋለች፣ እስቲ ከዚህ ውስጥ ይወጣል አይወጣም ብሎ እግዚአብሔር አይቶ ዝም ብሎ በዛ ውስጥ ጸጋውን ይሰጣል፣ ትዕግስትን ይሰጣል። ፈተናውን የምታሸንፍበት፣ ከፈተናው የምታወጣበት የምትወጣበትን እግዚአብሔር ጸጋ ይሰጣል፣ ኃይል ይሰጣል። እያለቀስክ ያለ ወንድሜ፣ እያለቀስሽ ያለሽ እህቴ፣ እግዚአብሔር በዛ መከራ ውስጥ ትዕግስትን ይሰጣል። ፈተናውን የምታሸንፍበትን ጸጋ እግዚአብሔር ይሰጣል፣ ኃይል ይሰጣል፣ ጉልበት ይሰጣል። ይህንን ነው መጨረሻ ላይ ያለው ነገር ምንድን ነው? እግዚአብሔር መውጫውን ደግሞ ያደርግላችኋል። ከዚህ መከራ የምትወጣበትን እግዚአብሔር መንገዱን ያዘጋጃል። እግዚአብሔር ድልድዩን ይዘረጋል። ከዚህ መከራ የምትወጪበትን፣ እንባሽ የሚታበስበትን፣ እንባ የሚታበስበትን መንገድ እግዚአብሔር ያዘጋጃል። ይሄ ነው አምላካችን። መከራ አለ። በመከራ ውስጥ እግዚአብሔር ትዕግስት ይሰጣል። በመከራ ውስጥ እግዚአብሔር ጸጋ ይሰጣል። መከራው አንተን የሚጥል፣ አንተን የሚገድል፣ አንተን የሚያዋርድ ሳይሆን በዛ ውስጥ ትዕግስት፣ እምነት አድጎ እግዚአብሔር ደግሞ ከዛ ፈተና መከራ የምትወጣበትን መንገድ ጌታ ያዘጋጃል ማለት ነው። ወደ ክብር፣ ወደ ኃይል፣ ወደ በረከት የምትወጣበትን መንገድ እግዚአብሔር ያዘጋጃል። ይሄ ፈተና አንተንም የሚያጠፋ ፈተና አይደለም። ይሄ ፈተና አንቺን የሚያጠፋ አይደለም። ነገር ግን በክብር የምትወጪበትን መንገድ እግዚአብሔር ያዘጋጃል። እግዚአብሔር የራሱን ድልድይ ይዘረጋል። ታመሽ ከሆነ ፈውሱን እግዚአብሔር ይልካል። የ financial ችግር ከሆነ እግዚአብሔር የስራ በሮችን ይከፍታል። የቢዝነስ በሮችን ይከፍታል። በየትኛውም አቅጣጫ በሚያስፈልገን መንገድ ከዛ መከራ የምንወጣበትን መንገድ እግዚአብሔር ያዘጋጃል ማለት ነው። ስለዚህ ወገኖቼ በተለያየ መከራ ውስጥ እያለፋችሁ ያላችሁ ብቻችሁን አይደላችሁም። በሁሉም ስፍራ የሚገኝ እግዚአብሔር፣ ሁሉንም ቦታ የሚመለከት እግዚአብሔር፣ ሰማይና ምድር ሁሉ የእሱ የሆኑ፣ ምንም የትም ስፍራ ከእግዚአብሔር የተሰወረ የሌለ፣ በውሃ ውስጥ ያለውን ነገር ሁሉ የሚያውቅ፣ በሰማይ በምድር የሚደረገውን ሁሉ የሚያውቅ፣ በልባችን ውስጥ ያለውን ነገር ሁሉ የሚያውቅ፣ መንገዳችሁን መንገዴን ያውቃል። ስለዚህ በመከራ ውስጥ እያለፋችሁ ያላችሁ ሰዎች ብቻችሁን አይደላችሁም። የሰራዊት ጌታ እግዚአብሔር ከእናንተ ጋር ነው። በዛ መከራ ውስጥም ደግሞ እግዚአብሔር ትዕግስት ይሰጣል። ከዛም ደግሞ እግዚአብሔር የምትወጣበትን መንገድ ያዘጋጃል። ይህ መልእክት ለአንቺ ነው፣ ለአንተ ነው። እግዚአብሔር እንባህን የሚያብስበት ጊዜ ይመጣል። እግዚአብሔር እንባሽን የሚያብስበት ጊዜ ይመጣል። ያንን ነገር እግዚአብሔር ያዘጋጃል። እግዚአብሔር ያዘጋጅቷል። ያም ደግሞ እግዚአብሔር በሕይወታችሁ በመንገዳችሁ ላይ ይገልጣል። ወንድሞቼና እህቶቼ እንግዲህ የእግዚአብሔር ቃል የሚያጽናና የሚያበረታ ቃል ነው። ስለዚህ በየትኛውም በተለያየ መከራ ውስጥ እያለፋችሁ ያላችሁ ሰዎች እግዚአብሔር አይቷችኋል። እግዚአብሔር በመከራችሁ መካከል ጣልቃ ይገባል። እግዚአብሔር ከመከራው የምትወጡበትን መንገድ ደግሞ ያዘጋጃል። ስለዚህ በጸሎት በትዕግስት በጌታ ፊት ሆናችሁ እንድትቆዩ፣ እግዚአብሔር እንድትጠብቁ በጌታ ፍቅር ላሳስባችሁ እወዳለሁ። እግዚአብሔር ይባርካችሁ።